ሰላም። ልጅ እያለሁ እንደ ማንኛውም ልጅ ብዙ ምኞትና ተስፋ ነበረኝ። አድጌ ተመርቄ ስራ ይዤ ሚስት አግብቼ ልጆች ወልጄ በቤተ ክርስቲያን በዘማሪነት እያገለገልኩ በደስታና በስኬት የመኖር ትልቅ ህልምና ተስፋ ነበረኝ። ነገር ግን ከዚህ ሁሉ አንዱም አልተሳካልኝም። ይህን ያለው በምስሉ ላይ የምትመለከቱት የ72 ዓመት የዕድሜ ባለጸጋ አሜሪካዊ በአሜሪካን አይዶል መድረክ ላይ ተገኝቶ ነበር። ቀጥሎ ሲናገርም ምክንያቱም 18 ዓመት ሲሆነኝ ምንም በማላውቀው አንድ በተረገመች ቀን ፖሊሶች በዘረፋ ተጠርጥረሃል ብለው በቁጥጥር ስር አዋሉኝ። አረ እኔ ንጹሕ ነኝ ብላቸው ሊያምኑኝ አልቻሉም። ተዘርፈዋል የተባሉ ሰዎች ይመስላል ስላሉ ብቻ ፍርድ ቤት አቅርበው የዕድሜ ልክ እስራት ተፈረደብኝ። ያለ ጠያቂ ለ54 ዓመታት በአንድ ክፍል ውስጥ ተቆለፈብኝ። መጀመሪያ አካባቢ ተስፋ ቆረጥኩ። ቆየት ብዬ ይህ ነገር የእግዚአብሔር ዓላማ ይሆናል ብዬ በጸጋ መቀበል ጀመርኩ። ከዛም ያለ አጃቢ ባንድ ያለምንም ሙዚቃ መሳሪያ በአንዲት ባዶ ክፍል ውስጥ በጠዋት እየተነሳው በየቀኑ እግዚአብሔርን ማመስገን ጀመርኩ። ከ54 ዓመታት በኋላ መዝገቤን በአጋጣሚ የተመለከተ ያለ አግባብ እንደተፈረደብኝ የተገነዘበ አንድ የሕግ ባለሙያ ወጣት ወደ እኔ መጣና ጉዳዩ እንደገና እንዲታይ ሊያደርግ እንደሆነ ነገረኝ። ተስፋ ባላደርግበትም ይቅናህ አልኩት። በአጭር ጊዜ ውስጥ ኬዜን አሳይቶ በ72 ዓመቴ በነፃ እንድለቀቅ አደረገኝ። ስወጣ ግን ምንም ነገር አላገኘሁም። ቢሆንም እግዚአብሔር ይመስገን እስር ቤት እያለሁ በነፃነት በመኖራቸው እቀናባቸው የነበሩት ብዙዎች በሕይወት የሉም። እኔ ግን ዛሬ ላይ ንጹሕ አየር እየተነፈስኩ የማለዳ ፀሐይ እየሞቅኩ በሕይወት አለው። በሕይወት መኖር ብቻ ሳይሆን አንድ ቀን በሕዝብ ፊት እዘምራለሁ ብዬ ስመኘው የኖርኩት ምኞቴ እውን ሆኖልኝ በእናንተ ፊት ቆሜ እግዚአብሔርን ላመሰግን ስለሆነ ደስተኛ ነኝ ብሎ በለስላሳ ድምፁ በሐሰት በከሰሱኝ ጊዜ የሚሰማኝ አጥቼ በተፈረደብኝ ጊዜ ከ50 ዓመታት በላይ ያለ በቂ ምግብና ልብስ ያለ ጠያቂ ወገን ዓለም ሁሉ በረሳኝ ጊዜ አበቃልኝ ብዬ ተስፋ ቆርጬ ቀኑ ሌሊቱ በጨለመብኝ ጊዜ ከጎኔ ያልተለየኸው አባቴና አምላኬ እግዚአብሔር ሆይ ከልብ አመሰግንሃለሁ እያለ እንደ ውሃ ጅረት ዘፈኑን ያወርደው ጀመር። በቅጽበት በአዳራሹ የታደሙት ዳኞችና እድምተኞቹ አዘጋጆቹ ሁሉ በሲቃ እንባ ተሞሉ። ስሜታቸውን መቆጣጠር ተሳናቸው። አዳራሹ ሁሉ በለቅሶ ተሞላ። እርስ በራሳቸውም እንዴት እንዲህ ሊሆን ይችላል በማለት መነጋገር መላቀስ ጀመሩ። በሰሙት ታሪክ ልባቸው ተነካ። አዘጋጆችም ፕሮግራሙን ማቋረጥ ተገደዱ። ለ30 ደቂቃም አዳራሹ ጸጥ አለ። ሁሉም ሰው እያለቀሰ በሆነው ነገር በማዘን ይተያዩ ነበር። በእውነት የኢሳይያስ ማቴዎስ ነገር ብዙ ነገር ያስተምረናል ብዬ አስባለሁ። ካልተደረገልን ነገር ይልቅ ለተደረገልን ነገር እንደ ኢሳይያስ ማቴዎስ ማመስገን ትልቅ ነገር ነው። ዛሬ ስንቶቻችን ትንሽ ነገር ገንዘብ ከሰርን ብለን ከአምላክ ጋር የምንጣላ፣ የምናኮርፍ፣ የጠየቅነው አንድ ነገር አልሆነም ብለን ራሳችንን የምንረሳ፣ ሰላማችንን የምናጣ። በእውነት ይህ ልብ የሚነካ ታሪክ ለሁላችን አስተማሪ ነው። እግዚአብሔር ለሁሉም በቂ ምክንያት አለው። አበቃው። ሰላም።